አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ ጋር ሁሉ ሰላም ነው። ስለምታበረታቱኝ ጀዛኩም አላህ ኸይር በጣም ነው የማመሰግነው። ዛሬ ቀለል ያለ ቁርስ ይዤላችሁ መጥቼ ያለሁኝ ሶስት እንቁላል አድርጌ እንቁላሉ መታ መታ ካደረኩት በኋላ ከዛ ዘይት ዘይቱን አደርጋለሁ። በመጠኑ እናንተ የምትፈልጉትን ያክል፣ እኔ የምፈልገውን ያክል አድርጌ ያለው ለክቼ ሳይሆን ይበቃኛል ያልኩትን በመጠኑ ማለት ነው። ከዛ ሁለቱንም አንድ ላይ እንዲካደባለቃችሁት በኋላ ጨው ታደርጋላችሁ፣ ጨው ሳይበዛባችሁ። ከዛ ከትፌ ያዘጋጀሁት ቀይ ሽንኩርት፣ ቲማቲም፣ ፍልፍል ባረድና በቅዶነስ አንድ ላይ ጨምሬያለሁ። አንድ ላይ አዋህጃለሁ። ያው እንደምታዩት እየቀላቀልኩት ነው። ከዛ በኋላ ውሃ አንድ ላይ እንዲህ ከቀላቀላችሁት በኋላ ዱቄት ትጨምራላችሁ። እኔ ይበቃኛል ያልኩትንም ጨምሬያለሁ ዱቄት ማለት ነው። ሰው በብዛት ካለባችሁ እንቁላሉንም ሽንኩርቶቹም ያው የምትፈልጓቸው ነገሮች ሁሉ በዛ በዛ አድርጋችሁ መስራት ትችላላችሁ። ከዛ ዱቄቴን ጨምሬ እንዲህ አንድ ላይ ከቀላቀልኩት በኋላ ያው እንደምታዩት በጣም ነው የሚጣፍጠው። በጣም ትወዱታላችሁ። 10 ደቂቃ አስቀምጬዋለሁ። ከ10 ደቂቃ በኋላ መጥበሻዬ እሳት ላይ ካስቀመጥኩት በኋላ ዘይት አድርጌበታለሁ፣ ቂጡን እንዳይዝብኝ ማለት ነው። ትንሽዬ ዘይት ብቻ፣ እርሾ አያስፈልገውም። Baking powder ምንም አይነት ነገር አያስፈልገውም። እንቁላልና ዘይት ጨው ብቻ። ከዛ ያው ውሃ ከአትክልቶቹ ሌላ ማለት ነው። ስሩት፣ ሞክሩት፣ በእርግጠኝነት ትወዱታላችሁ። ጊዜ አይሻማም፣ ይጣፍጣል። በዛ ላይ ሰዎቻችሁም ይወዱታል፣ ለቁርስ ማለት ነው። ከወደዳችሁት like አድርጉልኝ፣ subscribe፣ comment ያላችሁና አስተያየት comment ላይ አስቀምጡልኝ። ያው ይሄን ይመስላል። በጣም ለስለስ ያለ ነው። በጣም ጣፋጭ ነው። ከለሩ ራሱ በጣም ነው የሚያምረው። እንደምትወዱት ተስፋ አለኝ ውድ ቤተሰቦቼ። ቻው፣ ደህና ሁኑ።